መማር እንዳታቆም። በድሮ ጊዜ አንድ በጣም ታዋቂና ብልህ የሁሉም ችግር መፍትሄ በእጁ የነበረ አንድ የሽማግሌ አስተማሪ ነበር። ከተማሪዎቹ መካከልም አንደኛው ጠጋ ብሎ መምህር ሆይ፣ ይህንን ሁሉ እውቀት ከየት አገኘኸው? ማነው ያስተማረህ? ብሎ ጠየቀው። መምህሩም አይ ልጄ፣ መምህሮቼ በጣም ብዙ ናቸው። ከመብዛታቸው የተነሳ ቆጥሬ አልጨርሳቸውም። ለዛሬ ግን ስለ ሶስቱ መምህሮቼ ብቻ ልንገርህ አለው። መምህሩም አንደኛው መምህሬ ሌባ ነበር። እርሱንም በአንድ ቀን የሆነ ቦታ እየሄድኩ እያለሁ በምሽት አንድ መንደር ደረስኩኝ። ሁሉም ሱቆች፣ ቤቶች ሁሉ ተዘግተው ነበር። መንገዴን ስቀጥልም ድንገት ከአንድ የቤት አጥር ላይ አንድ ሌባ ተንጠልጥሎ አየሁኝ። እርሱንም ለዛሬ የሚያሳድረኝ ቤት እየፈለግኩ ነው፣ የምታውቀው ካለ አሳየኝ አልኩት። የማውቀው የለም፣ ነገር ግን ለዛሬና እኔ ቤት እንሂድ፣ ነገር ግን እኔ ሌባ ነኝ አለኝ። ሌባውም ከቤት ወስዶ አንድ ወር ሙሉ አቆየኝ። ማታ ማታም እርሱ ወደ ስራ እሄዳለሁ እያለኝ ይለየኝ ነበር። ወደ ቤቱ ሲመለስም የሆነ ነገር አግኝተህ ተመለስክ ወይ እያልኩ ጠይቀው ነበር። እርሱም ዛሬ ምንም አላገኘሁም፣ ፈጣሪ ከፈቀደ ነገ አገኝ ይሆናል እያለ እርሱ ምንም ከፍቶት ይሁን አዝኖ አያውቅም፣ ሁሌም ደስተኛ ነው። እርሱም ምንም ሳይኖረው እንዲህ እንዴት ደስተኛ ሆኖ ይኖራል ብዬ የመጀመሪያው መምህሬ በችግሬ ጊዜ ምን ተስፋ ማድረግ እንዳለብኝና ሳይኖረኝ እንኳ እንግዳ ተቀብዬ ማስተናገድ እንዳለብኝ አስተምሮኛል። የሁለተኛው መምህሬ ደግሞ ውሻ ነው። በአንድ ወቅት ውሃ ጠምቶኝ ወደ አንድ ወንዝ እየሄድኩኝ እያለ አንድ ውሻም እንዲሁ ውሃ ጠምቶት እየሮጠ መጣና ውሃ መጠጣት ጀመረ። ውሃ ሲጠጣ ግን ሌላ ውሻ ከውሃ ውስጥ ያያል። በዚህ የፈራው ውሻው በደንብ እየደጋገመ ሲያየው እርሱም ያየዋል። ጥማቱን ካረካ በኋላ ፍርሃቱ ጨመረና ሲጮህበት እርሱም መልሶ ይጮሃል። ከዚያም ውሻው ዘሎ ወንዝ ውስጥ ሲገባ ምንም ውሻ የለም። ውሻውም በድፍረቱ ፍርሃቱን በሙሉ አስወገደ። እኔም ፍርሃቴን አስወግጄ ወደፊት መሄድን ተለማመድኩና ስኬትን አገኘሁ። ሶስተኛዋ መምህሬ ደግሞ አንድ ሕፃን ነበረች። ከዕለታት በአንድ ቀን መንገድ እየሄድኩኝ እያለ አንድ ሕፃን ሻማ ይዛ ወደ ቤተ ክርስቲያን ትሄዳለች። ሻማውም እየበራ ነበር። እኔም ጠጋ ብዬ እንደ ቀልድ ሻማውን ያበራሽው አንቺ ነሽ አልኳት። እርሷም አዎ እኔ ነኝ አለችኝ። አስከትዬም ሻማ ይበራልም ይጠፋልም እና ስናበራው ብርሃኑ ከየት ይመጣል ብዬ ጠየቅኳት። ሕፃኗም በጣም ሳቀችና ሻማውን አጠፋችና ብርሃኑ ሲሄድ አየኸው? ወዴትስ ሄደ? የት ሄዶ ነው የሚጠፋው? ለምን ይጠፋል? ብላ ስትጠይቀኝ የምመልሰው ጠፋኝና ተሸማቀቅኩ። አየህ፣ በአካባቢያችን ያለው ሁሉም ነገር መምህራችን ነው። ለመማር ዝግጁ ከሆንን ሕይወት በራሷ በጣም ብዙ መምህሮችን ከፊትህ ባለህበት ሁሉ ታዘጋጅልሃለች። አንተ ለመማር ዝግጁ ሁን ብቻ። ሌሎች ሰዎች ወይም ፍጥረታት ካንተ እንዳነሱ አድርገህ በፍጹም እንዳታስብ። እነሱ ብዙ ነገሮችን ያስተምሩሃል።